ይህንን በቀን ሁለት ጊዜ ነው የምወስደው፣ ጠዋትና ማታ። ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ ከ iron ጋር በተገናኘ ከዚህ ቀደም ብዙ ጊዜ አውርቻችኋለሁ። የ iron እጥረት አለብኝና በተቻለኝ አቅም iron ያላቸው ምግቦች ለመመገብ ሞክራለሁ። ሐኪም ጋር በተደጋጋሚ ሄጄ አይቼዋለሁ፣ እጥረት እንዳለብኝ አውቀዋለሁ። ግን መድኃኒት የሚያሳዝዝልኝ አይነት ደረጃ ላይ ስላልደረሰ በጣም ካልወረደ መድኃኒት አያዙም እና ባለፈው የሄድኩ ጊዜ አንድ ቪዲዮ ላይ mention አድርጌያለሁ። ቀይ ሆኖ ነበር፣ በርቶ ነበር። ከዛ ተመልሼ ድጋሚ check ለማድረግ ስትጠራኝ በአጋጣሚ ይሄንን ጁስ ጠጥቼ ነበረ እና አልነገረችኝም እንደነበር ችግሩ። እና በአጋጣሚ በዛ ቀናቶች፣ ባለፉት ቀናቶች ውስጥ በጣም እያዞረኝ ስለነበረ ይህን ጁስ አሳያችኋለሁ ደግሜ እየጠጣው ነበረ እና ስመለስ already ወደ ነበረበት ተመለሰ እና ስለዚህ መድኃኒት ልትጽፍልኝ አልቻለችም ሐኪሜ ማለት ነው። So anyways መድኃኒት ሲጀመር መውሰድ አልወድም እኔ በባህሪ። በተቻለኝ አቅም በምግብ ነው እንደዚህ አይነት ነገሮችን ማካካስ የምፈልገው። ስለዚህ አሁን እኔ የተረዳሁት ነገር ምንድን ነው? እዚህ ከመጣሁ በኋላ፣ ጀርመን ሀገር ከመጣሁ በኋላ ጤፍ ወይም ደግሞ እንጀራ አዘውትሬ ስለማልመገብ የ iron እጥረቴ ድሮም ነበረብኝ፣ የበለጠ ተባብሶብኛል ማለት ነው። ስለዚህ በተቻለኝ አቅም ምግቤ ውስጥ በተቻለኝ አቅም iron ይዘታቸው ከፍተኛ የሆኑ ምግቦችን እንደ spinach፣ እንደ ቀይ ስር፣ ቀይ ስጋ መሳሰሉ የተለያዩ ምንድነው ብሮኮሊ፣ ብዙ አይነት iron ያላቸው ምግቦች አሉ። በተለይ ቀይ ስጋ፣ ጉበት፣ እነዚህን ነገሮች በተቻለኝ አቅም ምግቤ ውስጥ ለማካተት እሞክራለሁ። ግን ሁሉንም አዘውትሬ ልመገብ አልችልም። በየቀኑ እነዚህ ምግቦች ልመገብ አልችልም። ሀሳቤ ውስጥም ላይመጣ ይችላል። ስለዚህ ሌላ ደግሞ additional አጋዥ የሆነ ነገር ያስፈልጋል። እንዳልኳችሁ ይሄ ጁስ ነው የምጠቀመው። አሳየኝ ብላችሁ የነበረ Eisen Formel ይባላል። ለነፍሰ ጡር የሚዘጋጅም አለው። ብዙ አይነት እንትኖች አሉት። በነገራችን ላይ ይሄ ጁስ DM ብዙ Drogerie Markt ኦች ውስጥ፣ ብዙ ጁስ መሸጫዎች ውስጥ ምናምን Getränkemarkt ውስጥ ታገኛላችሁ ጀርመን ያላችሁ። ይሄንን ይመስላል ጠርሙሱ። ይሄንን ጁስ ነፍሰ ጡር እያለሁኝ እጠቀመው ነበረ። ከዛም በኋላ ከወለድኩም በኋላ ብዙ ጊዜ ተጠቅሜዋለሁ እና ይሄ ሳይሆን ለነፍሰ ጡር ደግሞ ሌላ አለ፣ ተጨማሪ ቫይታሚኖች አሉት። እሱን ጠቀመው ነበረ፣ አሪፍ ነበረ። እና አሁንም አልፎ አልፎ አላርስ ይሄ ድካም ስሜት ሲሰማኝ አውቀዋለሁ፣ ሰውነቴን አውቀዋለሁ። የማዞር ስሜት ጎንበስ ብዬ ቀና ስል ጭው ይልብኛል ምናምን እና አውቀዋለሁ። ያን ሰሞን እጠቀማለሁ። አሁን ግን በቋሚነት ነው በትክክል እየተጠቀምኩ ያለሁት በተቻለኝ አቅም። በቋሚነት ስላችሁ የግድ በየቀኑ ላይሆን ይችላል። ሌላ አማራጭ iron ያላቸው ምግቦችን ከተመገብኩኝ ይሄንን አልጠቀመውም። ግን በተቻለኝ አቅም ይሄን አዘውትሬ 20 ሚሊ ሊትር ጠዋት እና ማታ ለመጠጣት እየሞከርኩ ነው። ለውጡ በጣም አሪፍ ነው። በጣም አሪፍ ነው ለውጡ። ይሄን በጣም more ጉልበት ይኖረኛል፣ አይደክመኝም፣ አያዞረኝም። አውቀዋለሁ ሰውነቴ ለውጡን ማለት ነው። ከዛ ባለፈ ግን የተለያዩ ንጥረ ነገሮች ያጥሩናል በተለያየ ምክንያት። ምክንያቱም አዘውትረን የምንመገባቸው ምግቦች ይሄ ቫይታሚን ይሄ C ያለው፣ D ያለው ምናምን፣ iron፣ copper፣ magnesium፣ potassium፣ selenium ምናምን ያለው እያልን እያሰብን እየቀመርን አይደለም የምንመገበው። ስለዚህ እንደዚህ አይነት ነገሮችን፣ ንጥረ ነገሮችን ልናገኝ የምንችልባቸውን መንገዶች ብዙ አዘውትረን አናስበውም ብዙዎቻችን። እና እኔ አሁን እያደረግኩ ያለሁትን ተጨማሪ ነገሮች ላጋራችሁ። ዛሬ አንድ መላ አሳያችኋለሁ። በጣም ይሄ በፈጣን መንገድ እንዴት iron ም፣ ማግኔዥየምም፣ ፖታሽየም፣ ሰለኒየም፣ ዚንክም እሱንም ሁሉንም ነገሮች በቀላሉ ማግኘት የሚያስችለኝ አንድ ቀለል ያለ recipe ያሳያችኋለሁ። ወደ አሰራሩ እንሂድ። አንደኛ የዱባ ፍሬ፣ pumpkin seeds ወይም Kürbiskern ይባላል። እዚህ አውሮፓ፣ አሜሪካ፣ ብዙ ውጭ ሀገር የምትኖሩ ሰዎች በየሱቁ ታገኙታላችሁ። ታሽጎ ይሸጣል የተላጠው። እሱን sunflower seed ወይም ደግሞ የሱፍ ፍሬ፣ የኛ ሀገሩ ሳይሆን የውጭው ይሄ ትልልቁ የተላጠ አለ። እሱን እንደዛው። ሌላው omega 3 fatty acid ደግሞ ሰውነታችን እንዲያገኝ ተልባ፣ chia seed መጠቀም ትችላላችሁ። ግን more እኔ ተልባውን መርጣለሁ። Taste ኡም የለመድኩትም ስለሆነ የተሻለ ነው። ለብዙ ለምግብ ላይ ለመጨመር ይሆናል እና እነዚህን ሶስቱን ነገሮች አንድ ላይ አድርጌ ፈጭቼ አዘጋጅቼ አስቀምጣለሁ እና በጠርሙስ ይቀመጣል ተቀላቅሎ፣ ስፈልግ እጠቀማለሁ። እነዚህን ሶስቱን ጥራጥሬዎች አንድ ላይ አድርጎ በተቻለ አቅም በተለያየ ነገሮች ለመመገብ መሞከር በጣም የተሻለ የማግኔዥየም፣ ፖታሽየም፣ ሰለኒየም እና ዚንክ የሰውነታችን በቀላሉ እንዲያገኝ ይረዳናል። እንጀራ ደግሞ ከፍተኛ የ iron መጠን አለው። ስለዚህ በተቻለ አቅም የጤፍ እንጀራ መመገብ ትልቁ ጥቅም ነው። እኔ ያው እዚህ ሀገር ስኖር ብዙ ጊዜ እንጀራ ስለማልመገብ ለዛ ነው እዚህ ሀገር ከመጣሁ በኋላ የ iron እጥረት እየተባባሰብኝ። ስለዚህ ያው ድርቆሽ ይኖራል፣ እንጀራም ጋግራለሁ አዘውትሬ ባይሆንም።
ዋና ግብአቴ እንደምታዩት ድርቆሽ ነው። ትኩስ እንጀራ መጠቀም እንችላለን። ድርቆሼ ላይ ፈላ ውሃ አደርግበትና አጠነፍፈዋለሁ ወዲያውኑ። ከዛ በኋላ ሌላ ሳህን ላይ ገለብጠዋለሁ መቀዝቀዝ ስላለበት። የተቆራረጠ ቲማቲም፣ ቀይ ሽንኩርት እና ቃሪያ። ዛሬ ለምሳሌ የምጠቀመው የፈረንጅ ቃሪያ ፓፕሪካ ነው። እንደ ሁኔታው አንዳንድ ጊዜ ኪያር፣ Gurke፣ cucumber ልጠቀም እችላለሁ። ሰላጣ ቅጠል ልጠቀም እችላለሁ። ቤት የተገኘውን። ግማሽ ሎሚ ከላይ ጨምቅበታለሁ፣ ጨው አደርግበታለሁ። ቤት ውስጥ የተገኘውን ዘይት፣ እኔ የወይራ ዘይትን ተጠቀምኩት ዛሬ። ከዛ በኋላ ቅድም ያዘጋጀሁትን የዱባ ፍሬ፣ የሱፍ ፍሬ፣ የፈረንጅ ሱፍ ፍሬ እና የተልባ ፍሬ የተፈጨ ተቀላቅሎ ይህንን ይመስላል። እኔ ብዙውን ጊዜ የምጠቀመው አንድ bowl እንደዚህ ሳዘጋጅ 3 የሾርባ ማንኪያ ወይም 6 የሻይ ማንኪያ፣ 5፣ 6 የሻይ ማንኪያ ነው የምጠቀመው። እንደምታዩት ብዙ ይመስላል፣ ግን ሲበላ የሚረብሽ ምናምን ነገር የለውም። በጣም ነው ደስ የሚለው። በተለይ ሲለመድ በጣም ደስ የሚል taste ነው የሚኖረው እና እንደዚህ አድርጌ እንግዲህ አዘጋጃለሁ። አንዳንዴ ለስራ ቦታዬም እንደዚህ አዘጋጅቼ ይዤ እሄዳለሁ፣ ወይ እዛው ድርቆሽን ይዤ ሄጄ፣ ያው እዚህ ሀገር ውሃ ማፍያው ምኑ ምኑም kitchen ውስጥ ስላለ፣ የምንበላበት ቦታ ስላለ እዛው አዘጋጃለሁ እና ምሳዬን fresh እንደተዘጋጀ ምግብ የምበላበት ጊዜ አለና ሚጥሚጣ እወዳለሁ። ሚጥሚጣዬን ከላይ ሳረሳ እነሰንስና እንደምታዩት voila አበቃ ማለት ነው።
ይህንን ይመስላል እንግዲህ እንደምታዩት። እኔም ምሳዬን ልብላ፣ እናንተም ሞክሩት ቤታችሁ። ተስፋ አድርጋለሁ እንደጠቀማችሁ፣ እንደወደዳችሁት። ይህን ቪዲዮ ከወደዳችሁት like ማድረጋችሁን፣ ለሌሎች እንዲደርስ share ማድረጋችሁን እንዳትረሱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ እንደተለመደው ከታች ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።